ሰላም ፍቅር ነው፣ ደስታ ነው። ሰላም ማለት ከሰው ጋር የምንግባባበት ዝምድና ነው።
ሰላም ለኔ ደስታ ነው። ሰላም ካለ ሁሉ ነገር አለ።
ከራስሽ ጋር ሰላም መሆን አለብሽ። ከተፈጥሮና በዙሪያሽ ካሉ ሰውና እንስሳት ጋራ ሰላም መፍጠር አለብን። ሰላም ከሌለ ደግሞ በዛ ልክ ውስጥሽ ይታወካል።
እኛ በሰላም መኖር ነው የምንፈልገው፣ የሚፈለገውም ሰላም ነው።
አንዲት ኢትዮጵያን ልናወርሳችሁ እንፈልጋለን።
ምድርን በደም ማርከስ የእግዚአብሔርን ፍርድ በሁላችን ላይ ስለሚያመጣ ሁላችንም ከእንደዚህ አይነቱ ነገር እንድንመለስ እግዚአብሔር ልቦና ይስጠን።
ኢትዮጵያ እንደ ሀገር የብዙ ሺህ ዓመት ታሪክ ያላት፣ በመከባበር፣ በመቻቻል፣ በመዋደድ፣ በመረዳዳት የምትታወቅ፣ ለሌሎችም አርአያና ምሳሌ የምትሆን ሀገር ነች።
የሰብአዊነት እሴት፣ የመኖር ዋስትና፣ በትውልድ መፈራረቅ የዳበረ ተፈጥሯዊ ኪዳን፣ የሞራል መርህ፣ የመቀራረብና የመግባባት መገለጫ፣ ለፈለጓት ሁሉ ቅርብ፣ ትኩረት ለሰጧት ሁሉ ትኩረት የማትነፍግ ውድ ስጦታ። ሕይወት፣ እረፍት፣ እርጋታ፣ እርካታ ነው ሰላም።
አገሬን አገሬን አይልም ወይ ሰው፣ ክፉ ሲናገሩት ሆድ እየባሰው። አንድ ነን፣ የአዳም ዘር ነን። ሴት ወንዱ አንድ ነው። በአንድ አካል የተፈጠረ ነው፣ ፈጣሪ ነው። ስለዚህ ሁሉም በሀገር ነው የሚኮራው፣ አለ ሀገር አይኮንም። ጀግና ልጆች አሏት፣ ታጋይ ልጆች አሏት፣ አገር ወዳድ ልጆች አሏት። ሰንደቅ ዓላማ ተንበርክከን ነው ለወጣቱ አደራህን ጠላትህን እየተከላከልክ ኢትዮጵያን ለዘላለም አቆይ፣ ለልጅ ልጆቹ አትርፍ። እኛም ጸሎት እያደረግን ነው። ጸሎት ይበጃል። ሙስሊሙ በሙስሊምነቱ፣ ክርስቲያኑ በክርስቲያንነቱ አንድነቱን አጠንክሮ ብሔር ብሔረሰብን ሳይለይ በአንድነት መኖር። ኧረ ተው፣ ኧረ ተው እንዴ! አተው ምን ያጣላችኋል? ተው ተነስ በሉ። አንተም እዛ ቁም፣ አንተም እዛ ምን ያጣልሃል? ኧረ በእናትህ አትጣሉ። ኧረ በሀገራችሁ ጸብ ኢትዮጵያ አትወድም። እንዳትጣሉ ታረቁ፣ ታረቁ ልጆቼ ታረቁ፣ ተሳሳሙ። ጎሽ ጎሽ፣ መጣላት አያስፈልግም፣ አያስፈልግም፣ ነውር ነው። እና በርቱ፣ አደራ አደራ እላችኋለሁ፣ አትጣሉ። በሉ ተሳሳሙ። አሾ አሾ፣ እቱ ቱ ቱ፣ እደጉ እደጉ እደጉ፣ ተመንደጉ እደጉ ተመንደጉ። አቤት አቤት ወጣቶች፣ በል በል በል፣ እደጉ፣ ተባረኩ ተባረኩ፣ ብሩክ ሁኑ። ሀገራችን ውደዱ። ኢትዮጵያ አንድ ናትና፣ ስለዚህ ኢትዮጵያ ሀገሬ ብላችሁ ዘምራችሁ ውደዱ እና ሰላም ለእናንተ ትሁን። ለእናንተ የሚበጀው ትምህርት ነው፣ ፍቅር ነው፣ ፍቅር ነው፣ ፍቅር ነው። ፍቅር ካለ ሁሉ ነገር አለ። ሰላም ካለ ሁሉ ነገር አለ። ደግሞ ቁመታቸው አንድ፣ መልካቸው አንድ። በሉ እደጉ፣ ተመንደጉ፣ በሉ እደጉልኝ፣ እደጉ። እሺ፣ ዋ በሉ ሂዱ።
ሰላም የሁሉ ነገር መሰረት ነው። በተለይ በእኛ በኢትዮጵያውያን ማህበረሰብ ውስጥ ትልቅ ዋጋ አለው። ለዚህም ይመስላል ከሊቅ እስከ ደቂቅ ሲገናኝ ቅድሚያ የሚጠያየቀው ስለ ሰላሙ ነው።
ሰላም ፍቅር ነው፣ ደስታ ነው። ሰላም ማለት ከሰው ጋር የምንግባባበት ዝምድና ነው እና በሰላም እንድንጫወት፣ በሰላም እንድንግባባ የሚረዳን።
ሰላም ሁለንተናዊ ነው። ወደ ላይም ወደ ታችም ወደፊትም ወደ ኋላም ወደ ግራም ወደ ቀኝም ሰላም የሚለውን sense እንደ እስትንፋስ እንደምንተነፍሰው አየር ልንወስደው እንችላለን።
ሰላም ለኔ ደስታ ነው። ሰላም ካለ ሁሉ ነገር አለ። ልጆች፣ የልጅ ልጆች አሉ፣ ያድጋሉ። የኢትዮጵያ ሕዝብ በሰላም ይኖራል። ሰላም ከሌለ ምንም ነገር ሊኖር አይችልም። ዋናው ጠቃሚው ለሰው ልጅ ሰላም ነው።
በማህበረሰብ ዕለታዊ እንቅስቃሴ እንደ ሰላም ቀዳሚውን ስፍራ የሚይዝ የለም። በሰላም ያሳደርከኝ በሰላም አውለኝ ከማለት አልፎ ለቀዬው፣ ለእንስሳቱ፣ ለወንዙ፣ ለሀገሩ ሰላም እንዲያገኙ ይመኛል፣ ይጸልያልም ጭምር።
እግዚአብሔርን ስለምትወድ ስለ ሀገራችን ኢትዮጵያ እንማልዳለን።
الله أكبر، الله أكبر።
የለምና ከአንተ በላይ፣ የለምና ከአንተ በላይ ሰላም ይሆን በምድሬ ላይ።
ከራስሽ ጋር ሰላም መሆን አለብሽ። ከተፈጥሮና በዙሪያሽ ካሉ ሰውና እንስሳት ጋራ ሰላም መፍጠር አለብን። ሰላም ከሌለ ደግሞ በዛ ልክ ውስጥሽ ይታወካል። ውስጥሽ ታወከ ማለት ሰው ጤነኛ ነው ማለት አይደለም። ስለዚህ ውስጡ ካልተረጋጋ፣ ከራሱ ጋር ሰላም ካልተፈጠረ፣ ውስጤ ሰላም የለውም በተፈጥሮ በተለምዶ እንደምንለው ሰው ሰላሙ ሲታወክ፣ ሰላሙን ሲያጣ vertical ም horizontally ም ሰላምን ያሳጣል። ከጓደኛሽ፣ ከቤትሽ፣ ከልጆችሽ ጋር ሰላም ታጫለሽ። ለምን? ራሱ ከታወከ።
ሰላም ነው። ለኢትዮጵያ ለሀገራችን ሰላምን የመሰለ ነገር የለም እና አሁን እኛ በሰላም መኖር ነው የምንፈልገው። የሚፈለገውም ሰላም ነው። ለሰላም መጸለይ፣ ሙስሊሙም በሙስሊምነቱ መጸለይ፣ ክርስቲያኑም በክርስቲያንነቱ መጸለይ ያስፈልጋል። መጸለይ እና ጸሎት ማድረግ ተገቢ ነው እና ስለዚህ ከሰላም የበለጠ ምንም ነገር አለ ሌላ ነገር አለ አልልም። ከሰላም የበለጠ ነገር የለም።
ሰላም ለግለሰብ፣ ለቤተሰብ፣ ለማህበረሰብና ለሀገር ሕልውና እጅጉን አስፈላጊ ነው። ምቹ፣ ጤናማ የአኗኗር ሁኔታ የሰፈነበት ዓለምም ለመፍጠር ያስችላል። በየዕለቱ የሰው ልጆች ኑሯቸውን ለማሻሻል ከተፈጥሮና እርስ በርሳቸው የሚያደርጉት የማያቋርጥ ትግል የመተጋገዝና አብሮ የመኖር መስተጋብር ሂደትንም ያቀላጥፋል።
ሰላም ከሌለ ደግሞ በዛ ልክ ውስጥሽ ይታወካል። ውስጥሽ ታወከ ማለት ሰው ጤነኛ ነው ማለት አይደለም። ስለዚህ ውስጡ ካልተረጋጋ፣ ከራሱ ጋር ሰላም ካልተፈጠረ፣ ውስጤ ሰላም የለውም። በተፈጥሮ በተለምዶ እንደምንለው ሰው ሰላሙ ሲታወክ፣ ሰላሙን ሲያጣ vertical ም horizontal ም ሰላምን ያሳጣል። ከጓደኛሽ፣ ከቤትሽ፣ ከልጆችሽ ጋር ሰላም ታጫለሽ። ለምን? ራሱ ከታወከ።
ሃይማኖትና ቋንቋ የአንድ ማህበረሰብ መገለጫ ናቸው። ታዲያ አንዱ የአንዱን አክብሮ አብሮ ለመኖር መተባበርና የጋራ መግባባት የሰላም ህላዊ ማጠንጠኛ ናቸው።
በሰላማዊ መንገድ ውይይት እንዲደረግባቸው ጥሪዎችን፣ መግለጫዎችን፣ የሰላም ውይይቶች እንዲደረጉ ጥሪ፣ ተደጋጋሚ ጥሪ ሲያቀርብ እንደነበረ ይታወቃል። አሁንም እያቀረብን ነው። ዞሮ ዞሮ ምንድነው፣ ጉባኤ እንደ ጉባኤው ትልቁ ያለው ሀብት መሳሪያ በሃይማኖት መነጽር ጉዳዮችን ማየትና መለየት፣ ወደ ሰላማዊ መንገድ መጥተው የፖለቲካ ልሂቃን እንዲወያዩ፣ ምሁራን እንዲወያዩ፣ የመፍትሄ ሀሳብ ለሀገሪቱ እንዲያመነጩ፣ እንዲያቀርቡ፣ በአንድም በሌላም የሚጎዳው ሕዝብ የዚሁ እምነት ተቋማት ልጆች ናቸው፣ ወይ ክርስቲያን ወይ ሙስሊም ናቸው የሚሆኑት እና ከመጎዳታቸው በፊት ሀገርም እንደ ሀገር እንድትቀጥል በንግግር እና በውይይት እንዲደረጉ ብዙ ጥረት የሚያደርግ ተቋም ነው። ይህንን ነገር እያደረግን ነው ያለ።
ሰላም ከሌለ ምንም አገር አለኝ ብዬም አልልም። ከዚህ በፊት የወደቁ አባቶቻችን አያቶቻችን ለሀገር ሰላም ሲሉ ነው። ለሀገር ነው ሰላም የሚል ሰላም እንዲኖር ነው። ለሀገራቸው የሞቱት የቆሰሉት ለሰላም ነው። ሰላም ከሌለ ሀገር አለች አልልም።
በጠበጠች የምትኖር፣ በዘር፣ በጎሳ፣ በልዩ ልዩ ጥላቻ የተለያየችውን ሀገር መውረስ ነው የምትፈልጉት? አዎ፣ ይሄ በእውነቱ እኛ አንመኝላችሁም። አንዲት ኢትዮጵያን ልናወርሳችሁ እንፈልጋለን። ሰላም ያለች ሰላማዊት የሆነችውን ሀገር ልናስረክባችሁ እንወዳለን።
በሳችን እንጋደላለን። እስበሳችን እንዴት አንዱ አንዱን ያፈናቅላል? እስበሳችን ቤቱ እየገባ እንዴት ሰው ያርዳል? ሰውን ሰው እንዴት ያርዳል? እንደ በግ እንደ እንስሳ። ይሄ የሰው ጠባይ ነው እንዴ?
ምድርን በደም ማርከስ የእግዚአብሔርን ፍርድ በሁላችን ላይ ስለሚያመጣ ሁላችንም ከእንደዚህ አይነቱ ነገር እንድንመለስ እግዚአብሔር ልቦና ይስጠን።
ሃይማኖት የሰላምና የፍቅር መድረክ እንጂ የሁከትና የብጥብጥ ምንጭ አለመሆናቸውን ቅዱሳት መጻሕፍት በጥብቅ ያዛሉ። በአስተምህሮታቸውም ለመንፈሳዊ ሕይወት ብቻ ሳይሆን ለምድራዊ ሕይወት ጭምርም ሰላም አስፈላጊ እንደሆነ በግልጽ ያስቀምጣሉ።
ግጭት የሚቆምበት፣ የሰላማዊ ውይይት የሚፈጠርበት ሁኔታ እንዲኖር ነው ጥሪ የሚያደርገው። የትኛውንም ፖለቲካ ደጋፊ አይደለም። የየትኛውንም ፖለቲካ አቀንቃኝ አይደለም። ጉባኤው የእምነት ተቋም ነው። ይሄ የሚያልፈው ዓለም እንደሚያልፍ የሚያስተምር ተቋም ነው። የማያልፍ ዓለም እንደሚመጣ፣ እውነተኛ ፈራጅ፣ እውነተኛ ቅን ፈጣሪ እንዳለ የሚያምንና የሚያሳምንም የሚያሳውቅም ተቋም ነው።
የሰው ልጅ በነጻነት የተፈጠረ ፍጡር ነው። ለመምረጥና በነጻነት ለመወሰን የተፈጥሮ መብት የተቸረው። ታዲያ ሌሎችን የሚኮንንና ለሰላም መደፍረስ ምክንያት ሊሆን አይገባውም። ሰላም የዘር፣ የቀለም፣ የሃይማኖት፣ የጾታ መስፈርት አያሻውም። ሰላም ለሁሉም እኩል የተቸረ የተፈጥሮ ስጦታ ነው።
እንደ አባቶች ድካም ከሆነ እውነት ለመናገር አገር ሙሉ ሰላም በሆነች ነበር። ነገር ግን የሚዘወረው አንዳንድ ጊዜ ከሀገርም አልፎ በውጭ ባሉት ጣልቃ ገቦች አጀንዳው አንዳንድ ጊዜ የውጭ አጀንዳ ሆኖ ነው የምታገኘው እና ከሀገር ውስጥ የመነጨ አጀንዳ አይኖርም። አገር ውስጥ የሚኖር አጀንዳ ጉዳይ አስፈጻሚዎች ናቸው፣ ተላላኪዎች ናቸው። ጉዳዩ ባለቤቶች ግን፣ የአጀንዳው ባለቤቶች ግን በተለያዩ የኢትዮጵያን መፍረስ የሚፈልጉ፣ የኢትዮጵያን አንድነት የማይፈልጉ፣ የኢትዮጵያ ጥንተ ጠላት የሆኑ፣ ለነጮች በተለይ ለምዕራባውያን ስላልተንበረከከች በተለያየ መልኩ ኢትዮጵያ ለማንበርከክ የሚፈልጉ ኃይሎች የሚያነሱት አጀንዳና ፍላጎት እንደሆነ እንገነዘባለን። ከዚህ አንጻር ምንም የማያውቁ ወጣቶች፣ እድሜያቸው ገና በደንብ ያልበሰለ፣ በእውቀት ገና በደንብ ያላበቡ ወጣቶች እንዳይቀጠፉብን እና በዚህ አጀንዳ እንዳይሰለቡብን የማስተማር ስራ ነው እየሰራን ያለ ነው።
ለሰላም መታገል አለብን። ለሰላም መሞት አለብን። ለሰላም መድማት አለብን። ለሰላም መታገል አለብን። ሰላም ከሌለ ምንም ነገር ሊገኝ ስለማይገኝ።
የሰው ልጆች ተግባራት ለሰላም መኖርም ሆነ መጥፋት ትልቁን ድርሻ ይወስዳሉ። የኔ ካንተ ይበልጣል የሚል መንፈስ ማህበረሰባችንን ያስተሳሰሩ ክሮችን እያላላና እየበጣጠሰ የመጣበት መንገድ ለዚህ ጥሩ ማሳያ ነው። በሰላም እጦት ምክንያት ከተሞች ወድመው፣ ህዝቦች አልቀው፣ ቀባሪ ጠፍቶ የሰው ልጅ አስክሬን በየቦታው፣ በየጥሻው፣ በየጦር ሜዳው የወደቀበት፣ ወንዞችና ባህሮች በሰው ደም የተሞሉበት፣ አዛውንቶች ያለ ጧሪ የቀሩበት፣ ከኖሩበት ቀዬ ተፈናቅለው ለረሃብ የተዳረጉበት፣ አፍላ ወጣቶች የጥይት ራት የሆኑበት ዘመን የቅርብ ጊዜ ታሪካችን ቋሚ ምስክር ነው። በዚህም በዛኛውም ወገን የተጋደሉት ወንድማማቾች ያጠፉትና ያወደሙትም የጋራ ሀብታቸውን፣ የጎዱትም የጋራ ሀገራቸውን ነው። የእድገትና የልማት አቅጣጫን አንግባ በምትተጋ ሀገር ውስጥ ጦርነት ምን ያህል ጉዳት እንዳለው፣ ምን ያህል እስከነበርንበት የተሻለ ደረጃ አዙሮ ወደ ኋላ እንደሚጎትተን መገመት አይከብድም።
ሰላም ይስጠን እግዜር ገናና ከጋረደን ጥቁር ደመና፣ ጊዜው ይሆን እላለሁ እኔም የሆነውን ሳስብ ባይኔ።
ኢትዮጵያ እንደ ሀገር የብዙ ሺህ ዓመት ታሪክ ያላት፣ በመከባበር፣ በመቻቻል፣ በመዋደድ፣ በመረዳዳት የምትታወቅ፣ ለሌሎችም አርአያና ምሳሌ የምትሆን ሀገር ነች። ስለዚህ ኢትዮጵያ ካላት ታሪክ፣ ከአባቶቻችን ገድል ተነስተን ይችን ኩሩ የጀግኖች ሀገር የበለጠ እንድናጀግናት ጥሩ መስመር የያዘበት ሁኔታዎች ስላሉ እንደ ሀገር ቀስ ብለን ቆም ብለን ከመበጣበጥ፣ ከመገዳደል፣ ከመፈነቃቀል ቆም ብለን የተለያዩ አማራጮችን በመፈለግ የሰላም አማራጮችን፣ የውይይት አማራጮችን፣ ሁሉን ተጠቃሚ አማራጮችን፣ አንዱ ብቻ የሚጠቀምበት፣ አንዱ ብቻ ቀና ብሎ የሚሄድበት፣ ሌላ የሚያጎነብስበት ሳይሆን ሁሉም እኩል የሚጠቀምበት፣ ሁሉም እኩል ተባብሮ የሚበላበት፣ ምድራችን ሰፊ ነው፣ ለም ነው። የተፈጥሮ ጸጋችን ከየትኛውም በላይ የላቀ ነው። ከየትኛውም ዓለም በተፈጥሮ ጸጋ ኢትዮጵያን የሚያክል የለም። በአረንጓዴነቷ፣ በለምለምነቷ፣ በአየር ንብረቷ 13 ወር ጸጋ ያላት ሀገር፣ ይችን ሀገር በፍቅር፣ በአንድነት፣ በውይይት እና በንግግር ችግሮቻችን መፍታት ከቻል በእርግጠኝነት የሚሰደድ ሕዝብ አይኖረንም፣ የሚራብ ሕዝብ አይኖረንም፣ የሚቸገር ሕዝብ አይኖረንም፣ የሚፈናቀል ሕዝብ አይኖረንም። ስለዚህ ያጣነው ትዕግስትና ወንበር ጠረጴዛ ይዘን ቁጭ ብለን መነጋገር ብቻ ነው ያቃተን። እሱን ደግሞ እንዲመጣ ጉባኤው የራሱን አስተዋጽኦ ሲያደርግ ቆይቷል። ወደፊትም ይህንን አስተዋጽኦ ያበረክታል።
እኔ አገሬ ስትነካ ይሄ የእርስ በርስ ጦርነት ጥሩ አይመጣም። ስለዚህ አገሬ ስትነካብኝ እኔ አልወድም። ስለዚህ እኔ ተጨንቆኛል። ስለዚህ አገሬ ሰላም እንድትሆንልኝ እፈልጋለሁ። ሰላምን ፍጠሩ፣ ባያላችሁበት ጸልዩ፣ አደራ ነው የምለው።
አሁን አሁን ሰላምን ከማግኘት ይልቅ ሰላምን ማጣት ለሰው ልጆች ቀላል እየሆነ መጥቷል። ከወትሮ ለመፍታት አስቸጋሪ እየሆነ የመጣ ይመስላል። ፍጥረት በሙሉ በሰው ልጆች ሰላም ማጣት ዋጋ ይከፍላል። በዚህ ደግሞ ሰዎች ሁሉ ያለ ልዩነት ሰላምን ይፈልጋሉ። ታዲያ ያልሞከርነው መንገድ ምን ይሆን? ዓለም ቢሰለጥን፣ ምን ቴክኖሎጂ ቢራቀቅ፣ የሰላም ፍለጋ ከትላንት ይልቅ ዛሬ እየበረታ መጥቷል። በቀደምት ኢትዮጵያውያን ተገንብተውና ተጠብቀው የተላለፉ ማህበረሰባዊ የሰላም እሴቶቻችንም በገንዘብ የተተመኑ አልነበሩም። ታዲያ ሰላም ዋጋዋ ስንት ነው?
የብዙ ዓመታት ትርክቶች ዛሬ ላይ ትውልዱን ዋጋ እያስከፈሉ ነው። ስለዚህ እነዚህን ትርክቶች ማረቅ መቻል አለብን። አልታረቁም ትርክቶቹ።
እዛ ሰሜን የሚነገር ትርክት ሌላ ነው። ደቡብ የሚነገር ትርክት ሌላ ነው። ማዕከል አዲስ አበባ ጨምሮ የሚነገር ትርክት ሌላ ነው። ስለዚህ እነዚህን ትርክቶቻችንን ቢያንስ እንኳን ማስታረቅ እንኳን ካልቻል ማቀራረብ ብንችል ብዙ እያለያዩን ስለሆነ።
ሰላም በህዝቦችና በሀገራት መካከል የሚናጋበት ምክንያት ብዙ ነው። የሰላም መታጣት የአንድ ወገን፣ የአንድ ትውልድና የአንድ ሀገር ችግር ብቻ አይደለም። የሰላም እጦት የማይነካው የህብረተሰብ ክፍል፣ የማይጎዳው ሀገር አይኖርም።
ኢትዮጵያ የሀሳብ ድሃ አይደለችም። የአመለካከት ድሃ አይደለችም። ኢትዮጵያ የተፈጥሮ ጸጋ ድሃ አይደለችም። በብዙ መልኩ ለሌሎች ዓለማት ምንተርፍ፣ ለብዙዎች የምንሰጥ ህዝቦች ነን። ነገር ግን ትልቁ ችግራችን እንዳልነው ትልቁ ችግራችን የኔ ብቻ የምንለው ነው። የኛ የምንለው የለም። የኔ የኔ የሚል ከእኔነት ወጥተን እኛነት ላይ፣ እኛ ስንል ወንድሜንም አካትታለሁ፣ እህቴንም አካትታለሁ፣ ሌላውንም አካትታለሁ። በእኛነት ውስጥ ብዙ ነገሮች እናተርፋለን። በእኔነት ውስጥ ግን እኔ ብቻ ከኔ ውጪ የሚሉ ጉዳዮች ነው ኢትዮጵያን ወዳልተፈለገ ጥግ እየወሰዳት በእኔነት ጉዞ ላይ ብቻ እንድትመረኮዝ እያደረጋት ያለው። ስለዚህ ከእኔነት ወጥተን ወደ እኛነት እንድንመጣና አማራው የኛ ነው፣ ትግራዩ የኛ ነው፣ ወላይታው የኛ ነው፣ ሲዳማው የኛ ነው፣ ሶማሌው የኛ ነው እያልን ካልመጣን የኔ ብቻ ብሔር፣ የኔ ብቻ ሃይማኖት፣ የኔ ብቻ ቤት፣ የኔ ብቻ ኑሮ ካል ሌላው አይኖርም፣ ሌላው አያስፈልግም እንደማለት ስለሚያሰኝ ከኔነት ወጥተን ወደ እኛነት እንመለስ።
ውጤቱ ትውልድና ዘመን ዘለል ነው። በሰላም የምናጣው በጦርነት ካጣነው ጋር በጭራሽ አይወዳደርም። ሰላምን በመፈለግ ጥረት ውስጥ ያለፈው ታሪካችንን ፈትሸን፣ የነበሩ ባህሎቻችንና እሴቶቻችንን ተጠቅመን፣ የጥል ግርግዳን አፍርሰን፣ ወደ ፍቅር ተጠርተን፣ የነበረውን ልዩነት አስታርቀን፣ ሰላማችንን በውስጣችን በመሾም ከሰዎችና ከአካባቢ ጋር ሰላም ማውረድ ይበጀናል። ለሀገራችንም እጅግ ማትረፊያ ነው።